መርሆች አሉ። ይሄኛው የምነግራችሁ ነገር ላይ ግን curious መሆን አለባችሁ፣ ጠንቃቃ መሆን አለባችሁ። That's why ጠንከር አድርጌ አምጥቼ የማወራው curious መሆን አለብህ። የእግዚአብሔር የሆነ ነገር ላይ curious፣ የኔ ብሎ የጠራው ክፍል ላይ ንቁ መሆን አለብህ። ክብር ነው የጠየቀው እግዚአብሔር፣ አንተም ለማክበር ነው መነሳት ያለብህ። ስለ ገንዘብ እያሰብክ ከሆነ እግዚአብሔር የሚያስበውን እያሰብክ አይደለም። Why? ጉዳዩ የማስመሰል አይደለም። ጉዳዩ ክብር ለማን የመስጠት ጉዳይ ነው። ለእግዚአብሔር የመመለስ ጉዳይ ነው። ለምን? እግዚአብሔር ምን ስላለ? በበኩሩ በአስራቱ እኔን ምን በለኝ፣ honor አድርግ፣ እኔን አክብረኝ። Honor the Lord ነው የሚለው። Honor the church አይልም። ራስን የሆነ ሰውዬን honor አድርግ አይልም። አስራትና በኩራት ይዘህ ስትመጣ honor the Lord፣ የረዳህን፣ ያገዘህን፣ የደገፈህን፣ ያከናወነህን፣ ጤንነት አቅም የሰጠህን፣ በር የከፈተልህን እግዚአብሔር honor ማድረጊያ ነው። አየህ፣ ክብሩ ያንተ ነው። እግዚአብሔር የሚወስደው ምኑን ነው? ክብሩን ነው። ገንዘቡ የሚቀረው church ነው። እስኪ አጠገባችሁ ያለው እግዚአብሔር የሚወስደው ክብሩን ነው በለው። ገንዘቡ የሚቀረው በለው church ነው በለው። እግዚአብሔር አድራሻ የለውም፣ ወደ ሰማይ አንልክለትም። ቸርቹ ገንዘቡን በኃላፊነት የምትቀበለው church ናት። ክብሩን ግን የሚወስደው ማን ነው? እግዚአብሔር ነው። ለዛ ነው አባቴ ተቅበዝባዥ ሶርያዊ ነው ብለህ ተናገር ሲል እኮ እስራኤልን ብለህ ብለህ እንዲህ በፊቴ ነው ይሄን መመስከር ያለብህ ሲል አባትህ አላወረሰህም ይሄን ምድር እያለ እኮ ነው። የአባትህ ርስት አይደለም፣ እኔ ነኝ ምን ያልኩ የሰጠው፣ እኔ ነኝ የባረኩ፣ እኔ ነኝ ምድርህን ምን ያለኩልህ ፍሬያማ ያደረግኩልህ። እግዚአብሔር ፍሬያማ አድርጎልህ ሁሉንም በልተህ ክብሩን በራስ ጥረት ላይ፣ በራስ አስተራረስ system ላይ፣ በራስ አሰራር ላይ፣ በራስ ብልጠት ላይ ከመሰረትከው የእግዚአብሔርን ክብር ነው የምትወስደው። Honor the Lord። እስኪ አስራትህ በለው፣ አጠገባችሁ ያለው አስራትህ በሉት፣ ለእግዚአብሔር በሉት፣ ክብርን በለው፣ በሚታይ መንገድ በሉት፣ መስጫህ ነው በሉት። Give him glory፣ ለእርሱ honor እግዚአብሔርን። አደገኛ ስለሆነ ነው። አደገኛ ስለሆነ ነው። Listen to me። አደገኛ ታውቃላችሁ። I see many people in the church አስራት በስነ ስርዓት የሚያወጣ ሰው እኔ አያለሁ። Always progress አይበታለሁ። Always አስራት የሚያወጣ ሰው always supernatural አንድ ጊዜ happen ሊያደርግልህ ይችላል። እምነት ነው፣ ይገባሃል። በክርስቶስ ተጸልዮልህ ነው፣ ያነሳሃል። ግን እንዴ ብዬ ልንገርህ፣ አንድ ጊዜ እንደ supernatural እንደዚህ ውሰደው፣ ከመሬት አንስቶ አየሩ ላይ አደረገ። ከዛ consist ማድረግ አለብህ አይደል? ወፍ አይታችኋል። የመጀመሪያ ጊዜ ስትበር ከጎጆዋ ወጥታ ክንፏን ትዘረጋለች። ጥያቄው ክንፏን ስትዘረጋ አየር ላይ ናት፣ ግን መቀጠል አለባት። ካለበለዚያ ምን ትላለች? ትወድቃለች። Supernatural አንድ ጊዜ የሆነ ደጅ ይከፈታል። እግዚአብሔር ብድግ ያደርግሃል። Consist አድርገህ በዛው እየጨመርክ ለመሄድ consistently ከዜሮ ላነሳ ለእግዚአብሔር ክብር እየሰጠ honor እያደረግክ ካልቀጠልክ ወደ ከፍታ፣ ወደሚቀጥለው ከፍታ fly ማድረግ አትችልም። ወደሚቀጥለው ከፍታ fly እያረክ ለመሄድ honor ማድረግ አለብህ። ክብሩን ለሱ መስጠት አለብህ። ክብሩን ደግሞ የምትሰጠው በምን ነው? ከሀብትህ ሁሉ ደግሞ በምን ነው የሚለው መጽሐፍ? በበኩራት። Honor the Lord። እግዚአብሔርን ምን አድርገው? አክብረው። ለምን? አየር ላይ ነው ያለኸው። Honor ማድረግ ስተው ሽው አድርጎ ደግሞ ታች እንዳትሆን፣ ዥው ሆነ atmosphere ኡ ጠፍቶብህ ከእንደገና አመታት ይፈጅብሃል ደግሞ ከእንደገና fly ለማድረግ፣ ከእንደገና ሌላ supernatural መጠበቅ አለብህ። አይታችሁታል። ያ 38 ዓመት በአንድ መጠመቂያ ስር የነበረ ሰው 38 ዓመት እኮ ውሃውን አይደለም የሚጠብቀው። 38 ዓመት መልአክ ነው የሚጠብቀው። Encounter ነው የሚጠብቀው። Listen to me። ለምን? ያለፈውን encounter ሌላ ስለወሰደው፣ ያለፈውን encounter ሌላ ስለወሰደው አንድ ዓመት ይጠብቃል ከእንደገና በዛው ህይወት ሌላ encounter ለመጠበቅ። ምክንያቱ ምንድን ነው? Encounter ኡ ልክ መልአኩ መጥቶ ሲያናውጥ የገባ ሰው ነው የሚፈወሰው። ያችን የንክኪ ሰዓት ለማግኘት ዓመታት ይጠብቃል። አንድ ጊዜ ሲያልፈው በ5 ዓመት ከሆነ የሚመጣው መልአኩ፣ በ3 ዓመት ከሆነ የሚመጣው ወይም በ6 ወር ከሆነ የሚመጣው በዛው ችግሩ ይቀጥላል ሌላ encounter እስኪመጣ።
ለዚህ ነው ጥንቃቄ ይፈልጋል። Specially እግዚአብሔር አንስቶ፣ እግዚአብሔር ባርኮ፣ እግዚአብሔር ከፍቶልህ በትክክል ይሄ እግዚአብሔር ጣት ነው እያልክ እየኖርክ ባለበት ህይወት consist ለማድረግ ክብሩን ለሱ እየሰጠ ነው መሄድ ያለብህ። ክብሩን ደግሞ የምትሰጠው በምንህ ነው? በበኩራት ከሀብትህ ይላል መጽሐፍ። Honor the Lord። እግዚአብሔር ምን በለው? አክብረው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንግዲህ ወንድሞች ሆይ፣ ከቁጥር 6 በአዲሱ መደበኛ፣ እንግዲህ ወንድሞች ሆይ፣ ለእናንተ ጥቅም ብዬ በዚህ ጉዳይ ላይ እኔና ራሴንና አጵሎስን ምሳሌ አድርጌ ያቀረብኩላችሁ። ይህንም ያደረግኩት ከተጻፈው አትለፍ የሚለውን ከኛ እንድትማሩ ነው። ስለዚህ አንዱን ሰው ከሌላው አብልጣችሁ አትመኩበት። ቁጥር 7፣ ለመሆኑ አንተን ከሌላው እንድትበልጥ ያደረገህ ማን ነው? ያልተቀበልከው የራስህ የሆነ ነገር ምን አለ? ከተቀበልክ ታዲያ እንዳልተቀበልክ ለምን ትመካለህ? አለ። እግዚአብሔር ጳውሎስ ነው የሚናገረው። አንተን ከሌላው ያስበለጠ ማን ነው ይላል። ጥያቄ ነው። ማንም። ሁሉም የአዳም ልጅ ነው አይደለ? ሁሉም ከሔዋን ነው። ሁሉም በሳቱበት ስህተት የሳተ ነው። ሁሉም በወደቀ ዓለም ነው። ምንም ትምክህት የለም። እሻላለሁኝ፣ በእግዚአብሔር ፊት እኔ እሻላለሁ የሚል የለም። በእግዚአብሔር ፊት እኔ ጻድቅ ነበርኩ፣ ጎበዝ ነበርኩ የሚል የለም። ትምክህት የለም። ቀጠለና እንደዚህ ያለ ትምክህት የለም። ቀጥሎ ቁጥር 7፣ ያልተቀበልከው የራስ የሆነ ነገር ምን አለ? ያልተቀበልከው ነገር ምን አለ? እስኪ አንተ ብጠይቅህ የራሴ የምትለው ነገር እስኪ ምን አለ? ምን አለ? እግዚአብሔር ዘንድ ምን አለ? ሰው አንዳንድ ጊዜ የኔ መኪና፣ የኔ ቤት፣ church ንም የኔ church ይላል አይደል? አንዳንድ ሰው ሲሰብክም ሳት ብሎት የኔ church፣ የኔ መኪና፣ የኔ ቤት፣ የኔ ቤተሰብ፣ የኔ ልጆች፣ የኔ ሚስት ይላል። ያንተ የሆኑት ከተቀበልክ በኋላ፣ ሳትቀበል ምንም የለህም። መጽሐፉ ሚስት እንኳን ብታገኝ መልካም ሚስት ከማን ዘንድ ናት? ከእግዚአብሔር ዘንድ። ልጆች ከማን ናቸው? ከእግዚአብሔር። ቤት ቢሆን፣ ርስት ቢሆን፣ ሕይወት ቢሆን፣ አካል ቢሆን ሁሉ የተሰጠ ነው። ሁሉ ሁሉ የተሰጠ ነው። የዛሬዋ እቺ አሁን የምቆጥረው ሰከንድና ደቂቃ አለች አይደል? ያንተ ናት። ያንተ የሆነችው እግዚአብሔር ምን ስላለ ነው? ስለሰጠ ነው። ለምን በዚህ ደቂቃ እኮ ይኸውልህ፣ በዚህ ደቂቃ አይንና አፉን ግጥም የሚያደርጉት ሰው አለ። አሁን በሆስፒታል አይኑ ግጥም አፉ ግጥም እየተደረገ ያለ ሰው አለ። አሁን በዚህ ደቂቃ እየተገነዘ ያለ ሰው አለ፣ በሺዎች የሚቆጠር። በዚህ ደቂቃ መኪና እየገጨው የሚሞት አለ፣ ራሱን የሚያጠፋ ብዙ አለ፣ አጋንንት አንቆ የሚገለው አለ። አይ ይሄ ደቂቃ የሳይንስ አይደለም። ይሄ ደቂቃ የሰው ጥረት ውጤት አይደለም። ይሄ ደቂቃ የብልጦች ውጤት አይደለም። ይሄ ደቂቃ የእግዚአብሔር ስጦታ ነው። አታይም? ዝናቡን አታይም? ኢየሱስ እኮ ምን አለ ስለ አባቱ ሲናገር? ለኃጥኡ ለጻድቁ ዝናብን ምን ይላቸዋል አለ? ይሰጣል፣ ያዘንባል። የሰው ጥረት አይደለም። ለኃጥኡ ለጻድቁ ፀሐይን ምን ይላቸዋል አለ? ያወጣላቸዋል። የሚበሉትን እንጀራ ይሰጣቸዋል። ቀን ይሰጣቸዋል። እያንዳንዱ ከሱ ዘንድ የሆነ ስጦታ ነው። እያንዳንዱ ሰከንድ፣ እያንዳንዱ ደቂቃ፣ እያንዳንዱ የሚሰማ ጤንነት ስጦታ ነው። ትዳርህ፣ ልጆችህ፣ ቤትህ፣ በረከትህ በጣም ስጦታ ነው። የኔ ልጅ ብለህ በኋላ ታወራለህ። ያሳደግኩት ልጄ ትላለህ። ግን gift ነው፣ ስጦታ ነው። ከተሰጠ በኋላ ነው ያንተ የሆነው። ለዛ ነው ያንተ የሆነ ምን አለ? ያልተሰጠ ያልተቀበልከው ምን አለ? የተከፈተው የሥራ ደጅ በጣም ጎበዝ ስለሆንክ መስሎ ነው። ልክ እሱን ያሰብክ ጊዜ እንደ ናቡከደነጾር ታገኘዋለህ ውጤቱ። የሆነ የተከናወንከው፣ የሆነ favor የሆነልህ፣ የሆነ ሞገስ አግኝተህ ያም የሰጠ፣ እዛም ስትሄድ የተወደድከው፣ እጅህ የጣፈጠው ምናምን በጣም ጎበዝ ሆነህ እንዳይመስልህ። There is something upon you። አብሮ ስላለ ነው እግዚአብሔር። እጅ አብሮ ስላለ ነው። በር ከፋች እግዚአብሔር ስላለ ነው። የሚያከናውን ጌታ አብሮ ስላለ ነው። ያንን ዘንግተህ ጥበቤ፣ ኃይሌ፣ አቅሜ፣ ብርታቴ ያልክ ቀን ነው እንደ ናቡከደነጾር የውድቀት ትንቢቶች፣ የውድቀት ህልሞች፣ የፍርሃት እግዚአብሔር እንደ ማስጠንቀቂያ የተናገረው ህልም ላይ ላይ ሲፈጸም ታገኘዋል። ልክ እንደ ናቡከደነጾር ያ ታላቁ ዛፍ ከስሩ ሲገነደስ አየው ነው ያለው እኮ፣ ራሱ ተገነደሰ። ግን የሰማይ መልእክተኞች መጥተው ስሩን ግን አትንቀሉት፣ ከአፈር በታች ቅበሩት ተባለ አለ። ይህ ተስፋ አለው፣ ትንሽ ተስፋ አለው፣ ግን ይወድቃል ተባለ አለ። እንዳይሆንብህ አለው ጥበበኛው። አየህ መቼ የእግዚአብሔር የሆነውን ክብር ሲነካ።
ለዚህ ነው ጳውሎስ ያልተቀበልከው ነገር ስለሌለ፣ ሁሉን ነገር ተቀብለህ ስለሆነ ከሌላው እንደተሻልክ አድርገህ ራስህን አትቁጠር፣ አታስብ። ሁሉን ነገር ከእግዚአብሔር በነፃ ምን ብለህ ነው? ተቀብለህ ነው። እግዚአብሔር የሰጠው ሰው መልሶ በተቀበለው ነገር እግዚአብሔርን ለማክበር አይሰንፍም፣ አይደክምም። ከእግዚአብሔር ተቀበልኩ ያለ ሰው። ይህን ቃል ተመልከቱት። ዳዊት በመጨረሻ ዘመኑ፣ ዳዊት በመጨረሻ ዘመኑ ብርቱ ዳዊት፣ በጣም ብርቱ ጦረኛው ዳዊት፣ ጦረኛው ዳዊት በጣም እንዲህ ነበርኩ አላለም። በእግዚአብሔር ፊት፣ በእግዚአብሔር ፊት ሲናገር እንደዚህ አለ። አንደኛ ዜና ምዕራፍ 29 ላይ፣ አንደኛ ዜና ምዕራፍ 29 ማለት የቤተ መቅደሱን ንድፍ ለሰለሞን ሰጥቶ ከእንደገና ሀብቱን በሙሉ ሰጥቶ በቃ የመጨረሻ እግዚአብሔርን honor እያደረገ ያለበት ጊዜ ነው። እንዲህ ለስጋ ለባሽ ሲታይ ዳዊት ብርቱ፣ ኃያል፣ ተጋዳይ፣ ጦረኛ አደለ? ሲታይ በጣም ጦረኛ፣ ተጋዳይ፣ በራሱ የኖረ፣ በራሱ ኃይለኝነት፣ በራሱ ጉልበት፣ በራሱ ጥረት፣ በራሱ ተዋጊነት፣ በራሱ ኃያልነት የኖረ ብርቱ ሰው ነው የሚመስለው። እርሱ ግን ስለ ራሱ ሲናገር እንደዚህ አለ። ሁሉን ሰጠና ለእግዚአብሔር። ቁጥር 13፣ አምላካችን ሆይ አሁንም እናመሰግንሃለን፣ ለከበረው ስምህ ውዳሴ እናቀርባለን። ቁጥር 14፣ ሁሉ የተገኘው ካንተ ነው። አሜን ነው የሚለውን ስሙ። ሁሉ የተገኘው ከማን ነው? ካንተ ነው። ለአንተም የሰጠን ከእጅ የተቀበልነውን ብቻ ነው። ምን አለ? ሁሉ የተገኘው ከማን ነው? ካንተ ነው። ከላይ ከፍ ብሎ ለወርቁ ስራ ይሄን ያክል ወርቅ፣ ለብሩ ስራ ይሄን ያክል ብር፣ ለነሐሱ ስራ ይሄን ያክል ነሐስ ሰጠው ከሀብት ያለ። አስራቴን በኩራቴን አውጥቻለሁ ለእግዚአብሔር፣ አልበደልኩም። በዚህ እግዚአብሔርን ክብሩን ሰጥቼዋለሁ። አሁን ደግሞ ከአስራቴ ከበኩራቴ ከቀረው ከግል ሀብቴ መቅደሱ ይሰራ ዘንድ፣ የእግዚአብሔር ቤት ይሰራ ዘንድ ለወርቁ ስራ ይሄን ያክል ስቅል፣ ለብሩ ለነሐሱ ስራ ሰጠሁ ካለ በኋላ ቁጥር አሁን ያነበብኩላችሁ ቁጥር 14 ላይ ምን አለ? ሁሉ የተገኘው ከማን ዘንድ ነው? ከአንተ ዘንድ ነው። በጥረት አምጥተህ ነው፣ በውጊያ አምጥተህ ነው አይደለም። እውነት ነው እኮ በውጊያ እየወጣ ነው ይዞት የመጣው፣ በንግስና የመጣ ነው፣ በብዙ ጦርነት ያመጣው ነው የሚመስለው ዝም ብሎ ላየው ሰው። ግን ዳዊት የእግዚአብሔር ዓለም የበራለት ሰው ስለሆነ ልክ የሕይወት መጨረሻ ጊዜ ሁሉ የተገኘው ከአንተ ዘንድ ነው። ዛሬ እኛ መልሰን እኛና ቁጥር 6 ጀምሮ የእሱ ሲሰጥ ብድግ ብለው የነገድ አባቶች ተነስተው ሰጡ። የዳዊት ኃያላን ተነስተው አንተ ሰጥተህ ቁጭ አንልም ብለው ሰጡ። እኔም ይሄን ያክል ወርቅ እሰጣለሁ፣ ይሄን ያክል ብር እሰጣለሁ፣ ይሄን ያክል እንቆይን እሰጣለሁ ለእግዚአብሔር ቤት እያሉ ሰጡ። ዳዊት መጨረሻ ላይ ተመለከተና እንደዚህ አለ፣ ሁሉ የተገኘው ካንተ ዘንድ ነው፣ ዛሬ የሰጠን ካንተ እጅ የተቀበልነውን ነው አለ። አስራት በኩራት እኮ ስታወጣ ከእርሱ የተቀበልከውን መልሰህ ለማን ነው እየሰጠ ያለው? ለራሱ ነው። ዛሬ በሕዝብ ፊት የሰጠን በላባችን ያመጣ ነው፣ በጥረታችን ያመጣ ነው፣ በጉብዝናችን ያመጣ ነው ሳይሆን አንተ እንዲሁ ሰጥ ከእጅ የወሰድነውን መልሰን ላንተ ምን አልን? ሰጠን። ንጉሱ የሚለውን ሰማው። ዛሬ የሰጠን ከእጆች ምን ያልነውን ነው? የተቀበልነውን ነው። የሰጠህንን ነው ከእጅ ነው የወሰድነው። ግን ከእጅ የወሰድነውን እዛ ሴት ሂደን አላጠፋ ነው። ከእጅ የተቀበልነውን በየመንገዱ አባክነን አላጠፋ ነው። ከእጅ የተቀበልነውን ዝም ብለን ስንበትን ለማይገባ ቦታ ስንረጭ አላጠፋ ነው። ከእጅ የተቀበልነውን ነው መልሰን ለቤትህ ምን ያልነው? የሰጠ ነው። እግዚአብሔር ከእጁ የተቀበልከውን ነገር ይጠብቅሃል እንድትሰጠው መልሰህ። ከእጁ የተቀበልከውን ይጠብቅሃል መልሶ ምን እንድትለው? እንድትሰጠው። አንድ ቀን ይዘው አትሄድም ወደ ሰማይ። እዚሁ ምድር ላይ ወይ ለጨለማው ሰጠው፣ ወይ የማይጠቅም ስፍራ ሰጠው፣ ወይ የማይገባ ስፍራ አባክነው ከእግዚአብሔር እጅ የወሰድከውን ነገር የማይገባ ስፍራ ላይ አባክነኸው ከእግዚአብሔር እጅ ወስደህ መልሰህ ለእግዚአብሔር መስጠት የሚገባህን ሌላ ስፍራ ላይ ጨርሰው ልትሄድ ትችላለህ። ያ curse ነው። ከእጅን የተቀበልነው ዛሬ መልሰን ደግሞ ምን አልን አለው? ሰጠን። Surprise የለውም። ሰጠን። ቀጥሉ የሚለው እስከ ቁጥር 16 እናንብበው። የተቀበልነውን ብቻ ነው። ታዲያ እንዲህ ያለ ቸርነት እናደርግ ዘንድ እኛ ማነን አለው። ከተቀበልነው ውጭ መልሰን ላንተ ከመስጠት ውጭ ይሄንን ቸርነት እናደርግ ዘንድ እኛ ማነን? ሕዝቤስ ማን ነው? እኛ ከቀድሞ አባቶቻችን በፊት ምጽአተኞችና እንግዶች ነን። ዘመናችንም በምድር ላይ እንደ ጥላ ነው፣ ተስፋ ቢስም ነው አለ። ምን እየተናገረ እንደሆነ ታውቃላችሁ? እኛም አባቶችም ዘመዶችን ምን አይነት ሰዎች ነን አለን? ተስፋ ቢስ፣ ጥላ ቢስ፣ normal ደካሞች ነን። አሜን ነው ወይ አላችሁ? እኛም አባቶቻችን በፊት ምኖች ነን አለ? ምጽአተኞች። ምጽአተኛ ሰው ታውቃለህ? ጥላ ተስፋ ቢሶች ነን። እኛም አባቶቻችንም ምን እያለ መሰለ? ከኛ የሆነ ምንም ነገር የለም። ብርታት፣ ጥረት፣ ጉልበት አይደለም፣ አቅም አይደለም፣ የኃይል ጉዳይ አይደለም። ለምን? ብዙ ኃያላን ካፈር በታች ናቸው። ብዙ አዋቂዎች በድህነት ካፈር በታች ቀርተዋል። እኛም አባቶቻችን ምጽአተኞች፣ ተስፋ ቢሶች፣ ዘመናችንም በፊት እንደምንድን ናት? እንደ ጥላ ናት እግዚአብሔር አለው። ምን እያለ መሰለ ዳዊት? አንተ ነህ ያሰብከን፣ ያነሳህን፣ ሰው ያደረግከን፣ የጎበኘህን፣ የባረከን፣ ቀን ያወጣህልን፣ በታላላቅ ስፍራ ያስገባህን፣ ያነገስከን፣ አገር የሰጠህን፣ ሀብት የሰጠህን፣ ቤት የሰጠህን፣ ርስትና በረከት የሰጠህን ማን ነው? አንተ ነህ ማለቱ ነው። እኔስ ማን ነኝ? ህዝቤስ ማን ነው? ተስፋ ቢስ ነን። ቁጥር 16 እግዚአብሔር አምላካችን ሆይ ለተቀደሰው ስምህ ቤተ መቅደስ እንሰራልህ ዘንድ ይህን በብዛት ያዘጋጀነውን ሁሉ ከእጅህ የተገኘ ነውና፣ ከእጅህ የተገኘ ነውና ሁሉም ያንተ ነው። አምላኬ ሆይ ልቤን እንደምትመረምር ቅንነቴን እንደምትወድ አውቃለሁ። ቅንነትን እንደምትወድ አውቃለሁ። እኔም ይህን ሁሉ የሰጠኸኝን በበጎ ፈቃድና በቀና መንፈስ ነው ይላል። ሃሌሉያ የሚለውን ስሙ። 16 ላይ ምን ይላል? ከእጅህ የተገኘ ነው ሁሉ የማን ነው? ያንተ ነው። ይገባችኋል የሚለው ዳዊት ሁሉ ያንተ ነው። በአባቶቻችን አይደለም ያገኘ ነው። ሁሉ ካንተ ዘንድ ነው የተሰጠን። ሁሉን የከፋፈትከው አንተ ነህ። ሁሉን እኛ ጋር ተጨምረህ ነው ሞገስ የሆንከን። ተምረን ተፈትነን ያለፍነው አንተ ተጨምረህበት ነው። በየቢሮ ሞገስ አግኝተን የበዘበዝነው አንተ ተጨምረህ ነው። ጥቂት ነገር ይዘን ወጥተን ከነድካማችን በእኛ ነገር ላይ ሞገስ የፈሰሰው ነገሩ የተከናወነው ከአንተ የተነሳ ነው። አባቶቻችን ምኖች ናቸው አለ? ምጽአተኞች ናቸው፣ ተስፋ ቢሶች ናቸው። እኛ እንኳን ዘመናችን እንደምንድን ነው? እንደ ጥላ ነው። ሁሉን ግን አንተ አዘጋጀህ፣ ሁሉን አንተ ሰጠህን፣ ሁሉን ከእጆች ተቀበል። ዛሬ መልሰን የሰጠን ከምን የተቀበልነውን ነው? ከእጅህ የተቀበልነውን ነው። ወገኖቼ ዳዊት የሚናገረው ነገር ውስጥ ለመድረስ በሆነ ስቃይ ውስጥ ማለፍ የለብህም። መጽሐፍ ሲናገር ብልህ ሰው ከሰነፍ ውድቀት ምን ይላል ነው የሚለው? ይማራል። ብልህ ሰው አይደለ? ብልህ ሰው እውቀት የሚያገኘው በምንድን ነው? በትምህርት። በትምህርት በራሱ ተሰብሮ አይደለም። ሰው ሲሰበር ሲያይ ትምህርት ያገኛል። ሰነፎች ሲወድቁ ሲያይ ትምህርት ያገኛል። ብልህ ሰው በትምህርት ነው የሚቀየረው። ሰነፍ ነው በውድቀት፣ በስብራት፣ በጥፋት፣ በመላላጥ፣ በመሰበር የሚማረው። ብልህ ሰው በምንድን ነው? በትምህርት ነው ነፍሱ የሚድነው። እግዚአብሔር ጤንነት ሰጥቶ አከናውኖ እንደነበረ ይኸው ከአባቶች ከእግዚአብሔር ቃል ስትማር ገብቶ ኦ አንተ ነህ ለካ ጤንነቱን የሰጠኸኝ፣ አንተ ነህ አቅም የሆንከኝ፣ አንተ ነህ ለስራ ጉልበት የሆንከኝ ብለህ ክብሩን ለሱ መልሰህ ለመስጠት በትምህርት ማግኘት አለብህ።
ነው። ጠላት መጥቶ ደዌ ጥሎብህ ራስን መሸከም አቅቶ ተሰብረህ ለካ ሰው የሚበላው የሚጠጣው ጨጓራው በአግባብ የሚፈጨው እግዚአብሔር ጤንነቱን ስለጠበቀ ነው ማለት የለብህም። ተሰብረህ ከአምስተኛ ፎቅ በጭንቅላት ወድቀህ ተሰብረህ ኦ ለካ በራሴ ጥበቃ የምኖር መስሎ ነበር፣ ለስድስት ቦታ አጥንት ተሰብሮ ያኔ አይደለም መማር ያለብህ። ጠቢብ ሰው ከሰነፍ ውድቀት ምን ይላል ነው የሚለው? ይማራል። አየህ፣ ጠቢብ በትምህርት ነው የሚያምነው። ሰነፍ ነው ከፎቅ ላይ ሲወድቅ ኦ ለካ በራሴ ጥበቃ አይደለም የኖርኩት የሚለው። ሰነፍ ነው ሞገስ ተሰጥቶት ሰው ሁሉ ወዶት ወዶት የራሱ ሲመስለው ዝም ሲል የሞገስ ዓለም ሁሉ ሲጠላው ለካ ያኔ ካንተ ነበር የሚለው በድርጊት የሚማረው ሰነፍ ነው። ጠቢብ በትምህርት ነው ነፍሱ የሚድነው። መለለ ነው የተባረከው በረከት ከሱ እጅ እንደሆነ listen to me፣ የሸሸ ቀን አይደለም መማር ያለብህ። በረከቱ አንተ ዘንድ እንዳለ ክብር እየሰጠ ነው ማመን ያለብህ። ክብር እየሰጠኸው ነው፣ እውቅና እየሰጠኸው፣ ክብር እየሰጠኸው በረከቱን ማቆየት አለብህ። ክብሩን እየነካ ስትሄድ ዝም ያለ ቀን፣ እነዛ favor ኦች፣ እነዛ ደጆች፣ እነዛ አቅራቢ እጆች ዝም ያሉ ቀን፣ ሊያስተምርህ ጸጥ ያለ ቀን፣ ሰው ሁሉ ፊት ሲያዞርብህ የነበረ ሁሉ account ሲያልቅ፣ ሱቆች ሲዘጉ፣ ወደ ጎዳና ወጥተህ ስትጣል ያኔ አይደለም ትምህርት ማግኘት ያለብህ። ብልህ ሰው የሚማረው መቼ ነው? በጥበብ ነው ነፍሱ የሚድነው፣ በትምህርት ነው የሚቀየረው። በትምህርት ስትቀየር ገና ክብር እያለ ገና መልካም እያለ ዞር ብለህ ተመልክተህ እጅ ነው ይሄን ያቀረበልኝ፣ እጅ ነው የሰጠኝ። አየህ፣ ዳዊትን የመሰለ ኃያል ሰው በራሴ እጅ ያጠራቀምኩትን ሰጠው አላለው። በጣም በብርታቴ በሰይፌ ያስጠበቅኩትን ሀብት ሰጠው አላለው። በየአሕዛብ ከተሞች እየገባሁ ገንጥዬ ከተማቸውን ነገስታታቸውን እየገደልኩ የወረስኩትን ወርቅ አይደለም የሰጠው አለም። ከእጅ የተቀበልኩትን መልሰን ላንተ ሰጠነው። ሁሉ ከማን ዘንድ ሆነልን ያለው? ካንተ ዘንድ ሆነልን። ለዛ ነው ቆሮንቶስ ላይ ጳውሎስ መጥቶ ያልተቀበልከው ነገር የለም፣ በስጦታ ውስጥ ነው ያለው። እንዳልተቀበለ ሰው አትሁን አለ። እንዳልተቀበለ ሰው ወገኖቼ፣ እንዳልተቀበለ ስለምን ትሆናለህ ሲባል አንዳንድ ሰው የተዋል ጅንን ሲል እግዚአብሔር ያልፈወሰው፣ ያልባረከው፣ ያልጠበቀው፣ ደጅ ያልከፈ እንደው በራሱ የመጣ ሰውዬ ይመስላል። እሱም ሰዎች ፊት መምሰል የፈለገው በቃ ጅንን ብሎ በቃ እግዚአብሔር እንዲሁ ያከበረው ሰው በቃ ቤተሰቦቹ በቃ እንዲህ ምንም እንትን ነገር አግኝቶት የማያውቅ ለመምሰል ነው። No፣ እንዳትረሳ። ለምን ጠቢብ ሰው በትምህርት ይድናል። እምቢ ካልክ ደግሞ እዛች ይመልስህና እንደ ናቡከደነጾር 7 ዓመት አስተምሮ ይመልስሃል፣ ይመልስሃል። እንዲህ ነው nature ኡ እግዚአብሔር። የዛሬው ትምህርት አዲስ ኪዳን፣ አዲስ ኪዳን ነው ማስተምር። የሚቀየር እግዚአብሔር የለም። ነፍስ እንድድን አይደለም የሚፈለገው። ትምክህቶች፣ ጣዖቶች ሰብስበህ ካለ እግዚአብሔርን ረስተህ ከሆነ ከነ ጣዖት ከምትሄድ ያስተምርሃል። ለዛ ነው ጌታ ዓይኑም ጠፍቶ መንግስተ ሰማይ ቢገባ ይሻላል አለ እኮ። እግሩም ተቆርጦ መንግስተ ሰማይ ቢገባ ይሻላል አለ። እጁም ተቆርጦ መንግስተ ሰማይ ቢገባ ምን ይላል? ይሻላል አለ። ዓይን እያለው ሲኦል ከሚገባ፣ እጅና እግር ይዞ ሲኦል ከሚገባ የሚያሰናክለው ነገር ከላዩ ላይ ተጎምዶለት ሕይወትን ቢያገኝ ምን ይላል? ይሻላል። ከእጁ የወሰድከው ነገር ጣዖት ከሆነብህ እሱን አጥተህ ብትድን ይሻላል። ብትድን ይሻላል። ጥለኸው ነው የምትሄደው። አንድ ቀን ዛሬ ባናስጥልህም አንድ ቀን እያየኸው እንዲህ ንግድ ባንክ ያለውን እያየኸው ቁጥሩ እንዳለ 10 digit ምናምን ደርድረህ እያየኸው ጥለኸው ትሄዳለህ። ለዛ ነው ቀድመ ያስተምርሃል ጌታ። Honor ማድረግ አለብህ። እንዳልተደረገለት ሰው act ማድረግ የለብህም። በሰይፍ ብርታት ኑረው እንኳን እነ ዳዊት በጦርነት ኃይል ኑረው ሰይፋችን የበረታው ጦረኛ የሆን ነው የተከናወን ነው ከአንተ የተነሳ ነው። አንተ ነው ያቀረብከው። የበላን የጠጣ ነው የተረፈን በቤታችን የተከማቸው ሁሉ ከእጅ የወሰድነው ነው። የጠየከኝ ደግሞ ሌላ አይደለም አለ፣ ከእጅ የተቀበልኩትን ነው መልሰን እንሰጥሃለን አለ። ክብር ነው። አየህ፣ ከምን ጋር ይገናኛል አስራት? ከክብሩ ጋር፣ ክብር ከመስጠት ጋር፣ ከእግዚአብሔር ከሳንቲም ጋር አይደለም። Honor ማድረግ እግዚአብሔርን። እግዚአብሔር blessed ሲያደርግ ምን ማድረግ አለብህ? መልሰህ እግዚአብሔርን honor ማድረግ አለብህ። እግዚአብሔርን honor ለማድረግ ድግስ ደግሰህ ቤት ኑ አመስግኑልኝ አይደለም honor ማድረጊያ፣ የሚገባውን መልሰህ ስትሰጥ። ቤተ ክርስቲያን ገንዘቡን ብትይዝ ክብሩን ግን ማን ይወስዳል? ጌታ ይወስዳል። 50 ሰው ጠርተህ ኑ ብሉልኝ በቃ እግዚአብሔር መልካም አደረገልኝ አይደለም። Honor በዛ በተደረገልህ ነገር በኩራቱን አስራቱን በፊቱ ይዘህ እየቆምክ honor አድርገው። መጽሐፍ በሀብትህ በበኩራትህ አክብረው ነው የሚለው እግዚአብሔር። ጉባኤ ስትመጣ አጨብጭብ አይልም። በሀብትህ አክብር። ለምን እኛ ኢትዮጵያዊ ስለሆነ የለመድነው ለእግዚአብሔር ክብር እንሰጣለን ሲባል ቻ ቻ ቻ ቻ በቃ ጸጥ። ከዛ አስራት ስትባል አይ ጎሎኛል አልሰጥም። ስጦታም ስትባል ፈልገህ በእጅ የታክሲ መልስ። መጽሐፍ በሀብትህ በበኩራት በአስራት ምን በለው ነው የሚለው? አክብረው። በሱ ነው የሚከብረው። ልክ ነገስት ላይ እንዳለው ማለት ዜና ላይ እንዳለው በሰጠኝ ከእጅ በወሰድኩት ነው መልሼ እሰጥሃለሁ፣ አከብርሃለሁ። ያ ያለ እግዚአብሔር በሱ ጀምሮ ከክብር ጋር ይገናኛል። የተባረክነው በየት ነው? በመንፈስ ዓለም አይደለ? በአዲስ ኪዳን የተቀመጥነው በቀኙ በመንፈስ ዓለም። አዲስ ኪዳን ውስጥ መንፈስ ዓለም መንፈስ ዓለም መንፈስ ዓለም ነው። በምድር መገለጥ አለበት አይደለ? በላይ በሰማይ በበረከቶች ሁሉ ምን ያለን የባረከን ተብሏል። በየት ነው የተባረክነው? በሰማይ። አሁን እየጠየቅን ያለነው በምንድን ነው? በምድር። በሰማይ ያለውን በምድር መግለጫ መርሁ አስራት በኩራት ነው። በየት ያለውን? በሰማይ።